ሀገራችን ቱባ ባህል አላት። የቱባ ባህሉ አንዱ ደርዝ የጉራጌ ባህል ነው።
ክትፎን አጅበው ሊቀርቡ የሚችሉ የተለያዩ ምግቦች አሉ። በራሳችን ቋንቋ እየገለጽን ይህንን ለሕዝብ ለማስተዋወቅ እንሞክራለን።
ብዙ ማህበራዊ ፋይዳ አለው፣ ስነ ልቦናዊ ፋይዳ አለው።
ያጠፋን የሚቀጡበት፣ የተበደለን የሚካስበት በዳኝነት ስርዓት ነው።
በመስቀል አካባቢ የልጃገረዶች፣ ወጣቶች አጠቃላይ ወጥተው የሚጨፍሩት አደባባይ ላይ ጭፈራ አለ። ለምሳሌ አዳብናን አይተናል።
የሰው ልጅ በኑሮ ሂደት ውስጥ አንዱ ከሌላው ጋር ለመግባባት ያስችለው ዘንድ ተስማምቶ በፈጠረው ቋንቋና ዘዬ ማዘን መደሰቱን፣ መጻኢ ተስፋውን ኪናዊ በሆኑ መንገዶች መልእክት እያስተላለፈ ከትውልድ ትውልድ ተሻግሯል። የጉራጌ ባህላዊ ክዋኔዎች ደግሞ ማህበረሰቡን እንደ ድርና ማግ አጋምደው ለዘመናት በአብሮነት እንዲኖሩ፣ ችግሮች ሲፈጠሩ የሚፈቱበትን ስርዓት እንዲያበጁና በሕግና ደንብ ጸንተው እንዲኖሩ አስችሏል። ባህል፣ ቋንቋ፣ ታሪክ የአንድ ማህበረሰብ የማንነት መገለጫዎች ናቸውና እነዚህን ውብና ድንቅ እሴቶች ለማልማት፣ ለመንከባከብ፣ ከመጤ ባህሎች ለመታደግ የሚያስችል የጉራጌ ባህል ታሪክና ቋንቋ ሲምፖዚየም ለመጀመሪያ ጊዜ በወልቂጤ ከተማ ተካሂዷል።
ዋገኘንና በሰላም ተወይ ተኘተ ይብናምን ወንዳ ዘመን እግዜረ አንረ ይማአካ ዘመን በውሄ ተእበረንረ ወሆይነት ሁዳ እግዜረ ናው።
እንደዚህ አይነት ሲምፖዚየሞች ደግሞ የአንድ ማህበረሰብ ባህሉን የሚያስተዋውቅበት እና ባህሉን የበለጠ እንዲጠብቀው፣ እንዲንከባከበው በጣም አጋዥ ይሆናል ማለት ነው። ስለዚህ እንደዚህ አይነት ፕሮግራሞች ቢያንስ በዓመት አንድ ጊዜ እንደዚህ እየተደረገ መሄዱ ትልቅ ፋይዳ አለው ማለት ነው።
ባህል ሲምፖዚየሙ እንግዲህ ለመላው የጉራጌ ማህበረሰብ ትልቅ ፋይዳ ያለው፣ እርስ በርስ ከማሰባሰብ ባለፈ አንድነታቸውን በአንድነት በአንድ ቦታ ላይ መግለጽ የሚችሉበት ትልቅ የሆነ ፋይዳ ያለው ሲምፖዚየም ነው። እንግዲህ እዚህ እንደምትመለከቱት የተለያዩ የጉራጌ ታሪካዊ የሆኑ ቅርሶች፣ የመገልገያ እቃዎችን በአንድ ቦታ ላይ አግኝቶ እንደዚህ እርስ በርሱ የሚዛመድና የሚገናኙ ባህሎችን አብሮ ከማየት ባለፈ ወደዚህ ወደ ነባሩ ወደ ጉራጌነት ባህሉ ወደኋላ መልሶ ወደዛ ለመጠቀም የሚያስችላቸውን ነገሮች ከመፍጠር angle በጣም ትልቅ የሆነ ፋይዳ አለው።
አንትሮሽት፣ አዳብና፣ ነቆና እንሾሽላ በጉራጌ ማህበረሰብ በእናቶችና በሴት ልጃገረዶች ከሚከወኑ ባህላዊ ክዋኔዎች መካከል የሚጠቀሱ እሴቶች ናቸው። እነዚህ እሴቶች በመጤ ባህሎች እንዳይበረዙ ትውልዱ አውቆት በጥንቃቄ እንዲጠብቃቸውና እንዲንከባከባቸው ሲምፖዚየሙ ትልቅ ዕድል የፈጠረ ነበር።
ግሪዴ ክስቶዲየ ንበል ጎረጎረ የጎርደኒ ሴራኛ እንደሽ ንዘብረ ናማርቱ ፍንታነ ንልበስም ጨልጨለ ንዘብር እንጮታኛ ግሪዳይ መለለ ሌሊ ሌላ ሌላነ ሌሊ ሌላ ሌላነ የጎርደኒ ሴራነ በያይዡ ፈተነ። ያው አንዱ ከቀረበው ውስጥ የሚቀርበው አዳብና ነበር። አዳብና ያው በጉራጌ ትልቅ በዓል ነው። በየዓመቱ የሚከበር ከመስከረም 16 እስከ ጥቅምት 5 ድረስ የሚከበር ትልቅ በዓል ነው። ያው የልጃገረዶች የመተጫጫ፣ ብዙ ነገር የሚያገኙበት፣ አጊጠው ተውበው አምረው የሚወጡበት በዓል አንዱ ይሄ ነው። በጣም ደስ የሚል በዓል ነው። ትላንትና አንዱ ካቀረብነው ትልቁ በዓላችን ይሄ ነው፣ የጉራጌ እንትን ማለት ነው። እና ሌላም አሉ፣ በጣም ብዙ በዓሎች አሉ። ለምሳሌ ነቆየ፣ አንትሮሽ፣ በጣም እንሾሽላ በጣም የሚከበሩ በዓላቶች ናቸው። እና እንደ ጉራጌ አባቶች ራሱ በጣም የሚያከብሩት በዓሎች አለ። የስናኖ ሴራ፣ ፍራ ገዘኘ፣ የጎርደና ሴራ በጣም ብዙ የሆኑ በዓላቶች አሉ። ታይተው የማያልቁ በጣም ብዙ የሆነ በዓላቶች አሉ።
ነቋ የልጃገረዶች በዓል ነው። በልጃገረዶች በልጆች በሴቶች የሚተላለፍ ነው። በጥር ወር እስከ ከ16 ጀምሮ እስከ 20 ምናምን እስከ 21 25 ድረስ ባለው ጊዜ ውስጥ የሚከበር በዓል ነው። አንትሮሽት ደግሞ ማለት ዓለም Mother Day የሚለው ማለት ነው። የእናቶች ቀን እንደ ኢትዮጵያ የእናቶች ቀን ብለን የምናከብረው እንደ ዓለም Mother Day፣ እንደ ጉራጌ ሀገር ደግሞ አንትሮሽት ይባላል እና ከ300 ዓመት በፊት ጀምሮ ከቀቄ ውርድወት በፊት ጀምሮ የነበረና አሁንም ደግሞ በተለይ አሁን ላይ በደንብ በማንሰራራት መጥቶ እንግዲህ እየተላለፈ ባለ ነገር ነው። ኩርፉወ ደግሞ ሚያዝያ ወር ላይ የሚገበር እሱም ከህማማተ ከጾመ ህማማቱ ጋር ተያይዞ እሱንም ልጃገረዶችና የተወሰኑ ወጣቶችን ሃይማኖታዊ ይዘትም አለው። ኩርፉወ ሶስቱም በጣም ትላልቅና በደንብ ደግሞ መታወቅ ያለባቸው መውጣት ያለባቸው በዓሎች ናቸውና ለዛም ደግሞ በምንችለው ሁሉ እየሰራንበት ነው። በተለይ ይህን 3-4 ዓመት በደንብ እየተሰራበት ነው።
ወይ ሌሉማ ተጫወትመ ወይ ሌሉማ ተጫወትመ ሀይሌሉማ ሀይላላኦ ሆዩ መላየ ሀይላላኦ አላምብሻ ገሬ እፋቴ ቀላይ የጊያቢ ጽፎ አንጉባኤ ላይ። የጉራጌ ባህል መቀጠል አለበት ነው። ትውልዱ ቀጣይ የሚመጣው ትውልድ እኛም ከሌላ ትውልድ ተቀብለን ነው ከአባቶቻችን የወረስነው ነውና የኛም ከኛ በኋላ የሚመጣው ትውልድ ባህሉን መቀበል አለበት። በቃ ማለት ታሪኩ መጥፋት የለበትም፣ ባህሉ መጥፋት የለበትም። በጣም መታየት ያለባቸው ብዙ በዓላቶች አሉ እና ያ በዓላቶች ደግሞ ትውልዱ እንዲቀበል ነው የኛ ፍላጎት ማለት ነው። ዛሬ እዚህ ብንሰራው ነገ የሚመጣው ትውልድ ነገ የሚመጣው እንትን የኛን ባህል እንዲቀበል ነው በቃ።
ይህንን ሲምፖዚየም መዘጋጀቱ አንደኛ በሁለቱም ምዕራብና ምስራቅ ዞኖች በጣምራ መዘጋጀቱ እጅግ በጣም ደስ የሚል ማህበረሰቡ በምንም አይነት መልኩ ቢመጣ ምንም ነገር ቢሆን አንድ መሆናቸውን የምናይበት ነው። ስለዚህ በሁለቱም ዞኖች አንድ ላይ መዘጋጀታቸው የዛሬው እጅግ በጣም እንደ ጉራጌ ማህበረሰብ ደስ የሚያሳይ ነገር ነውና በጣም ደስ ብሎኛል።
ዘመናዊ የዳኝነት ስርዓት እንዳሁኑ በስፋት ባልነበረበት ጊዜ የጉራጌ ማህበረሰብ በባህላዊ ሸንጎዎቹ በባህላዊ የዳኝነት ስርዓት ፍትህን ያሰፍኑ ነበር።
ባጭቅነተናዠም ስከናት ትቀባህንጨታ መልጠነማ ቅየብታ ነቀጠረቢ።
ጉራጌ በጆካ ቂጫ፣ በጎርደና ሴራ፣ በፈረገዘኝና በሲናኖ ሴራ እርቅና ፍትህን ያሰፍናል። በእነዚህ አራት የባህላዊ ዳኝነት ስርዓት እውነት ትነግሳለች። በዘንድሮም የባህል የታሪክና የቋንቋ ሲምፖዚየም ከላይ ከተጠቀሱት አራት ባህላዊ ዳኝነት ስርዓቶች መካከል አንዱ የሆነውን የጆካ ቂጫ ባህላዊ ዳኝነት ስርዓት በምን አይነት መልኩ እንደሚከወን የሚያሳይ ትዕይንት በጉራጌ አባቶች ለታዳሚያን መቅረብ ችለዋል።
በደም ጆካ ባውናን ቂጫ ትቆጠጭዋ ትሆንዋ ባሁትን ራውጅዋ አሁ አታ መኩሮ።
አጌ ነቢዓን ባህራ ቸሁ መገባ ዝኸክብ ገባ ቦትዋ።
የባህል ዳኝነት ስርዓቱ እንደ ጉራጌ በዋናነት አራት አሉ። የጆካ ቂጫ፣ የፈራገዘኘ፣ የጎርደነ ሴራና የስናኖ። ለዛሬ ፕሮግራማችን በዋናነት በዚህ በሽማግሌዎቹ እንደ ኩነት የቀረበው የጆካ ቂጫ ስርዓት ነው ማለት ነው። ስለዚህ ይሄ በጣም ትልቅ ፋይዳ ያለው ሰላም ከማስጠበቅ ጋር፣ ሰላም ከማስከበር ጋር፣ በተለይ የፍትህ ስርዓቱን ከማስከበር ጋር ምንም አይነት ከመንግስት ስርዓቱ ጋር የማይጣረስ የሚያግዝ አጋዥ ሆኖ የሚሰራ ነው ማለት ነው።
ለሰላም መሰረት የሆነው ሽምግልና፣ ዳኝነት በአጥር ቢጣላ፣ በከብት ግጦሽ ህፃናት ቢጣሉ መጀመሪያ ጀፎሮ ላይ ወጥቶ ሽማግሌ ይዳኘኝ ማለት አለብን። ጸብ ክልክል ነው በጉራጌ ባህል። እከሌ በድሎኛል ብሎ ስሞታ ሳይናገር ሳያቀርብ አቤቱታ ሳያቀርብ አልፎ ወደ ጉልበት የሄደ ሰው እርግማንም አለበት። ስለዚህ ለፍትህ መስፈን መጀመሪያ ጸብ እንዳይነሳ ሰላም ለማስፈን ዋና መሰረት።
የጆካ ባህላዊ መተዳደሪያ ደንብ አለ። በመስቃን አካባቢ ፈረስ አገኝ አለ። እንደዚሁ በዶቢ የሴራኖ አለ። በሶዶ ክስታኔ አካባቢ ደግሞ ጎርደና መተዳደሪያ ደንቦች አሉ። እነዚህ ደንቦች መኖራቸው በአብዛኛው በማህበረሰቡ ዘንድ የሚፈጠሩ ያለመግባባቶች በቀላሉ ለመፍታት በመንግስት ደረጃ ወይም በህግ ደረጃ ከሚፈቱት የበለጠ ዋጋ ያላቸው ናቸው።
ሲምፖዚየም ዛሬ ያሳዩን የጆካ ስርዓት እንዴት እንደሚፈጸም፣ በተለይ በተለይ በመንግስት በኩል መረጃ የሌላቸው ጉዳዮች ምን ያህል አስቸጋሪ እንደሆኑና ማስረጃ ካልተገኘላቸው ተበዳይ እንኳን ያው ወደ ቤቱ ነው የሚገባው። ግን በባህላዊ ዳኝነት ስርዓታችን በጉራጌ ማህበረሰብ በጨለማ ወይም በስውር የተፈጸመ ለምሳሌ የሰው ግድያ፣ የደም ግድያ እንዴት አውጥተው መጨረሻ ላይ ያንን ጉዳይ ከፈጸሙ በኋላ የመጨረሻ ደግሞ እርቀ ሰላም ተፈጽሞ ያን ማህበረሰብ ያ በዳይና ተበዳይ ቂሙ እስከሚረሳ ድረስ የሚያደርስ፣ እንደ ጉራጌ ማህበረሰብ ደግሞ ይሄ ሴት በጣም ድንቅ ነው።
በጉራጌ አካባቢ በሚገኙ ቁሳቁሶች የሚዘጋጁ ባህላዊ መገልገያ ቁሳቁሶች፣ የዕደ ጥበብ ውጤቶች፣ ባህላዊ ምግቦች፣ ባህላዊ አልባሳቶችና የአካባቢውን ተፈጥሯዊ ባህላዊ እሴቶች የሚያሳይ የስዕል አውደ ርዕይ ለሲምፖዚየሙ ተሳታፊዎች ክፍት በማድረግ ትውልዱ ከባህሉ፣ ከቅርሶቹና ከታሪኩ እንዲተዋወቅ እድል ተፈጥሯል።
ይህን አይነት ሲምፖዚየም፣ የቋንቋና የባህል ሲምፖዚየም ለእንደዚህ አይነት ለባህል፣ ለእሴቶች፣ ለኪነ ጥበብ ጭምር ትልቅ አስተዋጽኦ፣ እጅግ ትልቅ አስተዋጽኦ አለው። ምክንያቱም አንዳንዴ በማህበረሰቡ ዘንድ በአፈ ታሪክና በታሪክ የሚነገሩ ሁነቶች እየደበዘዙ በሚመጡበት ቁጥር እንዲህ አይነት ስነ ጥበብ ነክ በሆኑ መንገዶች የተለያዩ የባህል እንደዚህ አይነት ኮንፈረንሶችን እየተዘጋጁ፣ የተለያዩ ዕደ ጥበቦች፣ የኪነ ጥበብ ውጤቶችን እንደዚህ አይነት ነገሮችን ዙሪያ እንደምታዩት እየተዘጋጁ ለማህበረሰቡ ሲቀርብ ማህበረሰብ የነበረውን ታሪኩን የመርሳት የመዘንጋትን ነገር እንዲመልሰው፣ ያን አይነት ሀሳቡን እንዲመለስ የማድረግና የበለጠ ባህሉ ላይ ትኩረት እንዲያደርግ፣ ታሪክና ባህሉን እሴቱን ዘመን ተሻጋሪ እንዲሆን ያደርጋሉ።
የዛሬ የመላው ጉራጌ የቋንቋና የባህል ሲምፖዚየም በደመቀና በአማረ ሁኔታ እየተካሄደ ነው። ትልቁ ዓላማው የማህበረሰቡን እሴት፣ ትውፊት፣ ቋንቋን ማልማት ነው። ከዚህ ጋር ተያይዞ ዛሬ ላይ የምታዩት ከፕሮግራሙ በስተጀርባ ትልቅ ባዛር ወይም ኤግዚቢሽን አለ። የእደ ጥበባት ኤግዚቢሽን፣ የምግብ ኤግዚቢሽን፣ አጠቃላይ የጉራጌ ማህበረሰብ ከጥንት ጀምሮ እስከ ዛሬ ሲጠቀምበት የነበረ ቅርጻ ቅርስ እና መሰል የሆኑ ጉዳዮች ለኤግዚቢሽን አቅርበናል። የእኛ ማህበረሰብ የሚጠቀምባቸው ለመብላት፣ ለመጠጣት፣ ለአልባሳት እንደዚሁ የዕለት ተዕለት ኑሮውን ለመኖር የሚጠቀምባቸው እቃዎች እዚህ ኤግዚቢሽኑ ላይ እንዲታዩ አድርገናልና በይበልጥም ደግሞ ከምግቦቻችን ጋር ተያይዞ የጉራጌ ማህበረሰብ በክትፎ ነው የሚታወቀውና ክትፎን አጅበው ሊቀርቡ የሚችሉ የተለያዩ ምግቦች አሉ። በራሳችን ቋንቋ እየገለጽን ይህንን ለህዝብ ለማስተዋወቅ እንሞክራለን። ከዛ ውጪ ቋንቋችንን እያለማን ወደፊት ትውልድ የሚማርበት ለትውልድ የምናስተላልፍበትን ትልቁን ዓላማ አንግቦ ነው የተዘጋጀው የሲምፖዚየም እና ትልቅም ፋይዳ አለው ማህበረሰቡ ላይ።
የመጀመሪያ በሆነው የጉራጌ ባህል ታሪክና ቋንቋ ሲምፖዚየም የአካባቢው ተወላጆች፣ የሀገር ሽማግሌዎች፣ በጉራጌ ባህል ቋንቋና ታሪክ ላይ እየሰሩ ያሉ ምሁራን፣ ከአጎራባች ክልሎች ጥሪ የተደረገላቸው እንግዶች እንዲሁም ከፍተኛ የመንግስት ኃላፊዎች የሲምፖዚየሙ ተሳታፊ ሆነዋል። የጉራጌ ልማት ማህበር ከወልቂጤ ዩኒቨርሲቲ ጋር በጋራ በመሆን የጉራጌ ባህሎች የቱሪዝም መዳረሻዎች በቂ ልማት አግኝተው እንዲተዋወቁ የማድረግና ቅርሶች ተገቢ ጥበቃ እንዲያገኙ ከኢፌዴሪ ቅርስ ባለስልጣን ጋር የተለያዩ ስራዎችን እየሰሩ ይገኛሉ። ከነዚህም አንዱ የጉራጌ ባህላዊ ምግብ በዓለም አቀፍ ቅርስነት ለማስመዝገብ በሂደት ላይ እንዳለ ታውቋል።
አክራሚኛ ዛኞ አብየላቴንሺ ገንፎኛ ትክልም አናተኛ ነሺ ያመቲ አክራሚን ተጫወት ጋሸኛ አጣይ መርቁም ንብላ ቆተኛ።
በሲምፖዚየሙ የጉራጌ ባህላዊ ምግብ ክትፎ፣ በቋንቋ እድገት ዙሪያ እንዲሁም በማህበረሰቡ የተለያዩ ባህላዊ ክዋኔዎች የሚከወንበት የጆፈረ ባህላዊ ስፍራ ላይ ጥናታዊ ጽሑፍ በምሁራን ቀርቦ ከተሳታፊዎች ጋር የፓናል ውይይት ተደርጓል። የጉራጌ ባህላዊ ክዋኔዎች፣ ታሪክን የሚያስረዱ ቅርሶች፣ በጉራጌ ቋንቋ ላይ የተጋረጡ አደጋዎችና ሌሎች ባህላዊና ተፈጥሯዊ ሀብቶች በሰነድ ተሰንደው የሀገር ሀብት ሆነው እንዲጠቅሙ የወልቂጤ ዩኒቨርሲቲ በጥናትና ምርምር የተደገፈ ስራዎች እየሰራ ይገኛል።
በጥናትና ምርምር በማህበረሰብ አገልግሎት ከማገዝ አንጻር ዘርፈ ብዙ ስራዎች እየሰራ ይገኛል። ከዛ አንጻር ዛሬ በሲምፖዚየም ደረጃ ለመጀመሪያ ጊዜ እየተከናወነ ያለው የጉራጌ ባህል ቋንቋና ታሪክ ሲምፖዚየም ሲከናወን መሰረት የተጣሉ ሲሰሩ የነበሩ በርካታ ስራዎች አሉ። ቋንቋ ላይ፣ ባህል ላይ፣ ታሪክ ላይ በጥናት በ event በተለያየ መልኩ ይሰራ ቆይቷል።
ጀፎረ ሲመሰረት ልኬት አለው። ይሄን ልኬት ሊያደርግ የሚችል መጀመሪያ ዳኛ ተሰይሞለታል። ዳኛ አለው። ዳኛው የዥር ዳኔ ይባላል። ዥር ማለት መለኪያዋ ናት። የዥር ዳኔ ይባላል። የዥር ዳነው ሲለካ ለዚህ ጀፎሮ የሚሆነው 12 ዘንግ ነው፣ 6 ዘንግ ነው ብሎ ይወስናል። ከአካባቢው ማህበረሰብ ጋር በጥሩ ውይይት ነው የሚወሰነው። በዚህ መልክ ተለክቶ ዳኛ ተሰይሞለት ሕግ ወጥቶለት ከተሰጠ በኋላ የሚሰጣቸው አገልግሎቶች አሉ። አንደኛውና ትልቁ ነገር ለሚኖር ሰው ትውልድ መፍጠር፣ ከኋላ የሚከተል ዘር አለኝ። ይሄ ዘር እኔ የያዝኩትን ኃላፊነት ይዞ የሚያስቀጥል ነው። ቤቴን የሚጠብቅ፣ ከቤቴም አልፎ ጀፎሮውን የሚጠብቅ፣ ከጀፎሮ አልፎ ሀገር የሚጠብቅ ትውልድ ማፈራበት ነው፣ መጠበቅ አለበት ብሎ ለትውልድ ስለሚያስብ ህፃናት እንደ ልባቸው ይጫወቱበታል። ጠዋት ከብት ከማውጣት ጀምረው ማታ ግጦሽ ውለው የመጡ ከብቶችን ከመቀበል ጀምሮ ህፃናት በነጻነት የሚቦርቁበት ቦታ ነው።
የወል መንቀሳቀሻ፣ የወል መንገድ፣ የወል የመንደሩ አካፋይ ሆኖ የተለያዩ ኩነቶችን ከልጅ እስከ አዋቂ የሚከውንበት፣ ህፃናት የሚቦርቁበት፣ ሴቶች ልጃገረዶች የሚጨፍሩበት፣ የሀዘን ክዋኔ የሚፈጸምበት፣ ሰርግ ክዋኔ የሚፈጸምበት፣ ሌሎችም በዓላት ክዋኔዎች የሚፈጸምበት፣ ከሰው ባሻገር ጭምር እንስሳት ጭምር በጋራ የሚውሉበት፣ እኔ እንደው ወደ አሁን አሁን ወዳሉት ትክክለኛው ስያሜ ስመጣ የትክክለኛ የመደመር እሳቤ የሚታይበት፣ የኔ ነው ያንተ ነው ያንቺ ነው የኔ ነው የማይባልበት የጋራ የሆነ እጅግ ጥልቅ ትርጉም ያለው ተጠንቶ ያላለቀ ትልቅ የጉራጌ ማህበረሰብ እሴት ነው።
የሚቀርቡ የተለያዩ ጥናታዊ ጽሁፎች ብዙ ነገር ያስተምሩናል ብዬ አስባለሁ። አሁን ቴክኖሎጂው፣ ከተሜነት፣ ብዙ ነገሮች ሰው ከባህሉ ንቅል እያደረጉት ነው ያሉት። ስለዚህ እያንዳንዱ ወላጅ ያለበት ኃላፊነት አሁን የጉራጌ ክትፎ አሰራርና አዘገጃጀት ብንመጣ ክትፎ ከመብላት ባሻገር አገር በቀል እውቀቱን ምን ያህል ያውቀዋል? ጥንት አባቶቻችን ያልተማሩ አባቶቻችን ኢንጂነር ሳይሆኑ ጠብቆ ያኖሩት ጆፎሮ አሁን ያለው ስለ ጆፎሮ ያለው ግንዛቤ ምን ይመስላል? ስለዚህ ይሄ ትውልድ እንዲያውቃቸው እንዲገነዘባቸው ወደ ለቀጣይ ትውልድ እንዲተላለፉ ካልተደረገ አሁን ካለው ከተሜነት አሁን ካለው የቴክኖሎጂ ሁኔታ ላይ አሁን እነዚህ ባህሎች ሊሸረሸሩ ሊጠፉበት የሚችሉ እድል ስላለ አሁን የጉራጌን የዳኝነት ስርዓትን ጠብቆ ተንከባክቦ ማቆየት ማለት ኢትዮጵያን ተንከባክቦ ማቆየት ማለት ነው። አሁን ይሄን ጆፎሮ አሁን ቀድሞ ጆፎሮ የምንለው አሁን እንግዲህ መንግስት በከፍተኛ ትኩረት እየተሰራ ያለው የኮሪደር ልማት የጉራጌ ቀድሞ አባቶቻችን የሰሩት ጆፎሮ አንድነት ተምሳሌ ሊወሰድ ስለሚችል እነዚህ ነገሮች ላይ ባልተቋረጠ ሁኔታ ትውልዱ እንዲማራቸው የማድረግ ጉዳይ ላይ የጉራጌ ተወላጁ ምሁሩም በእነዚህ ጉዳዮች ላይ ተጨማሪ ጥናት ማድረግ አለበት፣ መጽሐፎች መጻፍ አለበት፣ ውይይቶች መደረግ አለባቸው የሚል ሀሳብ ነው ያለኝ።
የህዝብ ለህዝብ ትስስር እንዲጠናከር የጉራጌ ማህበረሰብ ሀገር በቀል እውቀቶች በመጤ ባህሎች ሳይበረዙ የእውቀት ሽግግር ትውልዱ እንዲያገኝና ባህላዊም ሆነ ተፈጥሯዊ ሀብቶች በዓለም አቀፍ የትምህርት የሳይንስና የባህል ድርጅት ዩኔስኮ ተመዝግበው ቅርሶች ተገቢውን ትኩረት እንዲያገኙ በወልቂጤ ከተማ በጉራጌና በምስራቅ ጉራጌ ዞን አዘጋጅነት የተካሄደው የባህል የቋንቋና የታሪክ ሲምፖዚየም ሚናው የጎላ ነውና መሰል ሲምፖዚየሞች ተጠናክረው ሊቀጥሉ ይገባል።
ሀገራችን ቱባ ባህል አላት። የቱባ ባህሉ አንዱ ደርዝ የጉራጌ ባህል ነው። ጉራጌ አንዱ የኢትዮጵያ የህብረ ብሔራዊ አንዱ አካል ነው። ከዛ አንጻር የጉራጌ ባህል፣ የጉራጌ ታሪክ፣ የጉራጌ ቋንቋ ማሳደግ ኢትዮጵያን ማሳደግ ነው። ስለዚህ ይህንን ከማሳደግ አንጻር ሁሉም ባለድርሻ የራሱን አስተዋጽኦ ሊያበረክት ይገባል። ከወላጅ ጀምሮ ወላጅ ልጆቹን የጉራግኛ ቋንቋ እንዲችሉ፣ የጉራጌ ባህልን እንዲያውቁ፣ እንዲንከባከቡ፣ እንዲጠብቁ ከማድረግ አንጻር ወላጅ የራሱ ሚና መጫወት አለበት። እያንዳንዱ ወላጅ በተለይ ጉራጌ በስራ ምክንያት ይንቀሳቀሳል። ሁላችን እንደምናውቀው ወደ ከተሞች ይሄዳል። ስለዚህ በከተሞች አካባቢ ሆኖ ልጆቹን ቋንቋውን ማስተማር ይችላል። ባህሉን እንዲያውቅ ማድረግ ይችላል። አካባቢውን እንዳይረሳ ማድረግ ይችላል። ስለዚህ ይህንን አደራ አደራ ማለት ፈልጋለሁ።
ከጥንት ጀምሮ ዛሬ እስከመጣንበት ድረስ በየአካባቢ ያሉ ቅርሶች ብንጠብቃቸው፣ ብናልማቸው፣ ተደራሽ ብናደርጋቸው አንድ እንደሆን የበለጠ የሚያሳዩ ናቸው። ስለዚህ ቅርስ መጠበቅ ማለት ታሪክ መጠበቅ ማለት ነው። ቅርስ ማስተዋወቅ ማለት ታሪክ ማስተዋወቅ ማለት ነው። ስለዚህ በቅርሶች ዙሪያ ማህበረሰቡ የራሱ የሆነ አሻራ እንዲያሳ በመጠበቅ፣ በመንከባከብ፣ በማልማት የራሱ contribute እንዲያደርግ ነው። ሁለተኛ በሁሉም አካባቢ ላይ እነዚህ ቅርሶች ተሰብስበው ተከማችተው የሚቀመጡበት ደረጃቸው የጠበቁ ሙዚየሞች እንዲገነቡ፣ ትውልዱ ከነዚህ ሙዚየም ካሉ ስብስቦች እንዲማር የማድረግና ቅርስ መጠበቅ ማለት ታሪክ መጠበቅ ማለት ነው። ታሪክ የሌለው ህዝብ ማለት ቅርስ የሌለው ህዝብ ማለት ታሪክ የሌለው ህዝብ ነው የሚሆነውና ቅርሶች ተጠብቆ ለምቶ ለቀጣይ ትውልድ እንዲተላለፉ ሁሉም የራሱን ድርሻ እንዲወጣ አደራ ጭምር አሳስባለሁ።